ሰላም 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 ቤተሰብ፣ እንኳን በሰላም በጤና ወደዚህ YouTube channel መጣችሁ። ቤተሰብ፣ ዛሬ ደግሞ በጣም ቅውጥ ያለ በጣም አሪፍ የሆነ topic ይዤላችሁ መጥቻለሁ። እንደምታውቁት ቤተሰብ፣ ይሄ ሚዲያ የእናንተ ሚዲያ ነው። Please like፣ share፣ subscribe አድርጉ። ብዙዎች ብዙዎች ታያላችሁ፣ ግን subscribe አታደርጉም። ታያላችሁ፣ like አታደርጉም። ታያላችሁ፣ share አታደርጉም። Because data ው ስለሚያሳየኝ ማለት ነው። ስለዚህ ቤተሰብ፣ please please share፣ like፣ subscribe አድርጉት። ይህን YouTube channel ለቤተሰብ ለጓደኛ አጋሩት። So ዛሬ በጣም አሪፍ የሆነ information share አደርጋችኋለሁ። በትራምፕ ዘመን በዚህ ሰዓት green card ቢኖራችሁ ይሻላል ወይስ የአሜሪካ ዜግነት፣ የትኛው ይሻላል? የዛሬ topic ኣችን ነው። በጣም ጠለቅ ያለ information share አደርጋችኋለሁ ቤተሰብ። Let's get to the point. Alright family, so thank you so much አብራችሁኝ ስላላችሁ፣ thank you so much. Like፣ share፣ subscribe ስላረጋችሁ thank you so much. So በዚህ ሰዓት እንደምታውቁት የትራምፕ አስተዳደር ለስደተኞች በጣም አዛ የሆነ መንግስት ሆኗል። ከዛ ሲቀጥል ደግሞ ለ green card holder ኦች ራሱ በጣም አስቸጋሪ ነው። ማንም ነፃ አይደለም ከዜጋ ከሆነ ሰው ውጪ ማለት ነው። ስለዚህ ዜግነት ቢኖራችሁ ከ green card የተሻለ ሊያደርገው የሚችል ምንድን ነው? መጀመሪያ ከዚህ ሀገር deport እንዳትደረጉ ይከላከላል። Deport ልትደረጉ አትችሉም። የትኛውም ወንጀል ብትፈጽሙ እዚች ሀገር አገራችሁ ላይ ትታሰራላችሁ እንጂ ከዚህ ሀገር ልትባረሩ አትችሉም። I know denaturalization፣ ስለ denaturalization አውቃለሁ። ነገር ግን denaturalization በጣም rare case ነው happen ሊያደርግ የሚችለው። በጠቅላላ ዜጋ ስትሆኑ ከዚህ ሀገር deport ልትደረጉ አትችሉም። However green card holder ስትሆኑ ግን ከዚህ ሀገር ልትባረሩ ትችላላችሁ። ትንሽ የወንጀል ፈጽማችሁ ራሱ ከዚህ ሀገር እንድትባረሩ ያስገድዳችኋል። ስለዚህ ዜጋ መሆን ይሄ አንድ ጥቅም አለው ማለት ነው። ሁለተኛ ምርጫ መምረጥ ትችላላችሁ። እንግዲህ እንደምታዩት ትራምፕ ያመጣው ማን ነው? ዜጋ በመረጠው ዜጋ ነው። ስለዚህ በድምፃችሁ መንግስትን መሻር ትችላላችሁ። በድምፃችሁ የመሰላችሁን መንግስት መምረጥ ትችላላችሁ ማለት ነው። ስለዚህ green card holder ኦች vote ማድረግ አይችሉም። Okay። ሶስተኛ የተሻለ የስራ እድል ማግኘት ትችላላችሁ ዜጋ ስትሆኑ። አንዳንድ ስራዎች ለዜጋ ብቻ ተብለው restrict የተደረጉ የስራ አይነቶች አሉ። Green card holder ሆናችሁ እውቀቱ ክህሎቱ ቢኖራችሁ እንኳን እነኝህን ስራ መስራት አትችሉም። ለዜጋዎች ብቻ ነው የሚመለከተው። ሌላ ደግሞ በትልልቅ የመንግስት መስሪያ ቤቶች እንድትሰሩ እድል ይሰጣችኋል citizen ከሆናችሁ። Green card holder ከሆናችሁ ግን በእነኝህ መስሪያ ቤቶች መስራት አትችሉም ማለት ነው። አራተኛ ቤተሰቦቻችሁን ቶሎ ወደ አሜሪካ ለማምጣት ይረዳችኋል ዜጋ ከሆናችሁ። ፈጣን process ነው። ሁሌም እንደምላችሁ ዜጋ ስትሆኑ የቪዛ ወይ immigrant visa ኮታ የለውም፣ ኮታ የለውም። ኮታ ስለሌለው ቪዛችሁ ready እስኪሆን የምትጠብቁበት መንገድ የለም። ልክ እንደ green card holder ሆኖ apply እንደሚያደርጉት እንደዛ አይደለም። ስለዚህ ዜጋ ከሆናችሁ አባታችሁ፣ እናታችሁ፣ ወንድማችሁ፣ እህታችሁ፣ ሚስታችሁ፣ ልጃችሁ፣ እንጀራ አባት፣ እንጀራ እናት፣ አሳዳጊ አባት፣ አሳዳጊ እናት፣ የ adoption like በጉድፍቻ ወይም በማደጎ ያሳደጋችሁት ልጅ ካለ ለእነኚህ ሁሉ process ማድረግ ትችላላችሁ። ምን ስትሆኑ? የአሜሪካ ዜጋ ስትሆኑ። በተቃራኒው የአሜሪካ green card ሲኖራችሁ ግን process የምታደርጉላቸው ቤተሰቦች በጣም limited ናቸው። ለምሳሌ ሚስትህ፣ ልጅህ process ማድረግ ትችላለህ፣ በማደጎ ማምጣት ትችላለህ። ከዛ ውጭ ግን ለአባት ለእናት፣ ለወንድም ለእህት፣ እንጀራ አባት እንጀራ እናት፣ የአሳዳጊ እናት አሳዳጊ አባት ምናምን process ማድረግ አትችልም በ green card። Okay። በዚህ ሰዓት ደግሞ እንደምታዩት የትራምፕ ወደ ስልጣን መምጣት የኢሚግሬሽን ህጎች ወይ የ immigration process ኦች slow እንዲሆኑ አድርጓል። So በዚህ ላይ green card holder ስትሆኑ process ኣችሁ የባሰ slow ይሆናል ማለት ነው። So ዜጋ መሆን በትራምፕ ጊዜ በጣም ወሳኝ ነው ቤተሰብ። ወደ አምስተኛው እንግባ። ወደ አምስተኛው የአሜሪካ ፓስፖርት መያዝ ትችላላችሁ። የአሜሪካ ፓስፖርት መያዝ ምን ይጠቅማል? የአሜሪካ ፓስፖርት መያዝ አንድ ወደ የትኛውም የዓለም ሀገሮች በተለይ በብዛት በብዛት ወደሚባል ሀገሮች እንድትሄዱ almost በነፃ፣ አንዳንዶቻቸው ቪዛ ሊያስፈልጋችሁ ሁላ ይችላል እና ብቻ ወደ ተለያዩ የዓለም ሀገሮች እንድትሄዱ travel እንድታደርጉ ይፈቅዳል። ለምን ወጣህ ለምን ገባህ ተብለህ የምትጠየቅበት መንገድ የለም። ሲቀጥል double citizenship ያላቸው የሚፈቅዱ ሀገሮች ጋር ሂደህ 4 ዓመት፣ 5 ዓመት፣ 6 ዓመት፣ ለምን 10 ዓመት ቆይቶ መምጣት ይችላል። ችግር የለውም። ለምን ቆየህ፣ ለምን ረጅም ጊዜ ቆየህ ምናምን ተብለህ አትጠየቅም። Still አሜሪካ የትም ሆነክ protect ታደርግሃለች፣ እንደ ዜጋ ትቆጥርሃለች። Okay፣ የሆነ ነገር ችግር ከተፈጠረ ቶሎ ካለህበት ሀገር ታወጣሃለች። Okay፣ green card holder ስትሆን ግን ይህን ሁላ guarantee የለህም። Okay፣ green card holder ስትሆን ከአሜሪካ ቢበዛ 6 ወር፣ ከ6 ወር በላይ እንድትወጣ አትፈቅድም። ከ6 ወር በላይ ከቆየህ፣ ከአሜሪካ ውጭ ከቆየህ ስትመለስ ብዙ ጥያቄ፣ ብዙ ችግር ሊገጥምህ ይችላል። ከአንድ ዓመት በላይ ከቆየህ ደግሞ ጭራሽ ከናካቴው green card ሊቀሙህ ይችላሉ። ስለዚህ ዜጋ ስትሆን ይህን የመሰለ ነፃነት ይኖርሃል ማለት ነው። ወደ ስድስተኛ ስንገባ ቤተሰብ green card expiring። Green card expire ያደርጋል። Expire ስለሚያደርግ renew ለማድረግ 5 6 ወር ልትጠብቅ ትችላለህ። አሊያም እስከ አንድ ዓመትም ሊፈጅብህ ይችላል። ሲቀጥል renew ለማድረግ ለማሳደስ ቢጠፋብህ እንደ አዲስ ለማውጣት ብር እየከፈልክ ነው ሁሉም ነገር የምታደርገው። ዜጋ ስትሆን ግን of course ፓስፖርት ነው የምትይዘው። ፓስፖርት ስትይዝ ደግሞ ምንም አይነት ሌላ ነው ማሳደሱ ምን ማለቱ ያን ያህል ጊዜ የሚወስድ አይነት አይደለም። በ USCIS በምናምን የሚያልፍ ነገር የለም። ቀጥታ ታመለክታለህ፣ ፓስፖርት ይሰጥሃል። ቢጠፋብህ ታመለክታለህ፣ ፓስፖርት ይሰጥሃል ማለት ነው። Okay። ሰባተኛ ልጆቻችሁ የአሜሪካ ዜግነት እንዲያገኙ ይረዳችኋል ዜጋ መሆናችሁ። Let's say ዜጋ ሆነህ ከኢትዮጵያ ሚስት ብትኖር ወይ ሌላ ሀገር ብትኖር ሚስት ሂደህ እዛ ብትወልድ ልጅ ቀጥታ የአሜሪካ ዜግነት የሚያገኝበት እድል ይኖራል። አሊያም ደግሞ እዚህ undocumented የሆነች ሴትዮ ብታገባ ወይ ሰውዬ ብታገቢ ልጆቻችሁ ቀጥታ የአሜሪካ ዜግነት ማግኘት ይችላሉ። ለምን? ቢያንስ አንዳችሁ የአሜሪካ ዜግነት ስላላችሁ ማለት ነው። So ይሄ አንድ ጠቀሜታ አለው ማለት ነው። የመጨረሻ ስምንተኛ በየጊዜው ለሚወጡ የአሜሪካን ኢሚግሬሽን የህግ ለውጦች affect አያደርጓችሁም ዜጋ ስትሆኑ። የትኛውም ህግ ይውጣ፣ አሁን ልክ ትራምፕ እንዳወጣው like undocumented ሆነ አስወጣለሁ፣ ወንጀል የፈጸመ green card holder የሆነ ከዚህ ሀገር አባርራለሁ ምናምን እንዳለው የትኛውም ህግ ቢወጣ የሚያስጨንቃችሁ አይደለም ዜጋ ስትሆኑ። Green card ስትሆኑ ግን ምን ህግ ወጣ፣ USCIS ላይ ምን ተባለ፣ still ይመለከታችኋል። ለምን? Green card holder ኦችም ከዚህ ሀገር deport ሊደረጉ የሚችሉበት መንገድ አጋጣሚ ስላለ ማለት ነው። So ቤተሰብ ከሞላ ጎደል ይሄ ይመስላል። እንግዲህ እስከዚህ አብራችሁኝ ከቆያችሁ እጅግ አድርጌ በጣም አመሰግናችኋለሁ። ፍቅር፣ ሰላም፣ ይቅርታ ለሁላችን። ሰላም፣ ፍቅር፣ ይቅርታ እያላችሁ comment section ብትጽፉልኝ በጣም ደስ ይለኛል። ቤተሰብ ይህም ቪዲዮ በየትኛውም social media ማጋራት ትችላላችሁ። Thank you so much። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ቤተሰብ በያላችሁበት ሰላም፣ ፍቅር፣ ይቅርታ ያብዛላችሁ። As always, much love, respect.